Just ሆኗል። እንግዲህ ውድና የተከበራችሁ የወላ ቲዩብ ቻናል ተከታዮች እንደምን ቆያችሁስ፣ እንደምን ከረማችሁ እላችኋለሁ። ያው ዛሬ እንግዲህ ትንሽ ቆየት ቆየት እያለ ነው ቪዲዮ የምንለቀው። ዘወትር ባገኘነው ሰዓት ቪዲዮ መልቀቅ አንችልም። ያው by the way ዝም ብሎ በቃ ቪዲዮ ቀርጸን መልቀቅ አልቻልንም፣ በስራም ጉዳይ ስለሆነ በምን። ዛሬ እንግዲህ ብዙዎቻችሁ በጣም ብዙ ስልክ የተደወለ ስንት ቦልኬት ይጨርሳል፣ ስንት ለዚህ ያህል ቆርቆሮ ስንት ይጨርሳል እያላችሁ እየጠየቃችሁኝ ነው። በእርግጥ የጠየቃችሁኝ ሰዎችም ምላሽ እየሰጠሁኝ ነው እኔ በምችለው ማለት ነው። በእርግጥ እኔ አንድም ሰው ጠይቆኝ አንድም ሰው ስልክ ደውሎ አጥቶኝ የማያውቅም። እንግዲህ ተመልካቾቼ ራሳችሁ ትመሰክራላችሁ ማለት ነው። ስለ ቦታ የምትጠይቁ አላችሁ፣ ስለ ቤት የምትጠይቁ አላችሁ። ስለዚህ ተመልካቾቻችን እኛ እየመለስን ነው፣ የምንችለውን የምናውቀውን እያጋራናችሁ ነው። እስኪ ዛሬ ደግሞ ትንሽ በቅርብ ቀን የሆነች ሰበር ዜና አለ ማለት ነው። እንግዲህ እንግዳ ይመጣል ተብሎ የሆነ ነገር ተነግሮኛል፣ ሹክ ተብሎ ብቻ ሰፈሬ እስኪ ላጸዳዳ ብዬ ነው። ምናልባት እስኪ ማጽዳት እችላለሁ አልችልም የሚለው ነገር ላይ እናንተ ተከታተሉን። ቤት ልንጠርግ ነው እንግዲህ ከዚህ ጀምረን ነው የምንጠርገው። እያያችሁን ተመልከቱን። ያው ሴራሚክ አይችልም። የእውነቴን ነው የምነግራችሁ። ሴራሚክ ሁልጊዜ እንክብካቤ ይፈልጋል። የምሬን ነው የምነግራችሁ። ሴራሚክ ማጽዳት ትንሽ ስለሚቆሽሽ ቶሎ ቶሎ ማጽዳት፣ ቶሎ ቶሎ ማጽዳት ይፈልጋል ማለት ነው። ምናልባት ስደት ላይ ያላችሁ እህቶቼ በደንብ ታውቁታላችሁ። ዝም ብላችሁ በወጣችሁ በገባችሁ ቁጥር ሴራሚክ ሲቆሽሽ ነው የምታዩት ማለት ነው። ስለዚህ ምንድነው ሴራሚክ ደግሞ ሲቆሽሽ ያስጠላል። እንደ ልጅ እንደ ሕፃን ልጅ እንክብካቤ ይፈልጋል ማለት ነው። ተከታተሉን ማለት ነው። ያው ጽዳት ለሴት ብቻ አይለቅም፣ እርግጠኛ ነኝ። ለምን አሁን እንግዳ ሊመጣብኝ ስለሆነ እያጸዳው መጠበቅ ነው ማለት ነው። ስለዚህ ፏፏ ፏፏ አድርገን ከጠበቅን ቤቱም ሲገባ እንግዳም ሲመጣ ፏፏ ይላል ማለት ነው። ስለዚህ ተመልካቾቼ በጣም ብዙ ጥያቄ ያላችሁ ሰዎች እኔ ስልክ ያስቀምጣለሁ፣ ጠይቁኝ እህቶቼ። በጣም ብዙ እህቶች ትጠይቃላችሁ ሀሳብ ብዙ ሰዓት። እኔም ለተመልካቾቼ ግን ሀሳብ እየሰጠው ነው። አንድም ሰው ሀሳብ አልደበኩኝም። እንግዲህ ስራ መስራት ያስከብራል። ሰው ስራ ከሰራ ይከበራል። የእውነቴን ነው የምነግራችሁ። ስራችሁ ነው የሚያስከብራችሁ። ብዙ ሰዓት ላይ ሰው ለምን አያከብረኝም ካላችሁ ከስራ አንጻር ነው የሚያከብራችሁ ማለት ነው። ስለዚህ ስራ ስሩ። ስራ ስትሰሩ ማንም መጥቶ አፉ አይከፍትባችሁ። ማንም መጥቶ ለእናንተ ንቀት አይንቃችሁ። ማንም መጥቶ እናንተን ያለ ቦታ አያውላችሁ። ስራ ከሰራችሁ በራሳችሁ ትኮራላችሁ። ስራ ነው የሰው ልጅ የሚያስከብረው ማለት ነው። ስራ መስራት ባህላችን ነው። በእርግጥ ጠንክረን ከሰራን ማንም እየመጣ አፍ ሊከፍትብን አይችልም። አብሶ አብሶ ስደት ላይ ያላችሁ እህቶቻችን ጠንካራ ሰው ሁኑ። ሁሉ ጊዜ አሉባልታ ቦታ ላይ አትዋሉ። ገንዘባችሁ አሉባልታ ቦታ ላይ አታውሉ። በማታውቁት ሰው በሚዲያ በመጣ ሰው አትፎገሩ። እውነቴን ነው የምነግራችሁ። በጣም ብዙ ሴቶች ትንሽ ያው ሚዲያ ስትጠቀሙ ብዙ ነገር ነው የምንሰማው ማለት ነው። ለምንድን ነው ብላችሁ ሚዲያ ሲጠቀሙ ገና ከሚዲያ ነው ያወቅኩት፣ ይሄን ያህል ብር ተበላው፣ ይሄን ያህል ነገር ተያደረግኩ፣ ከዳኝ፣ ይሄን ጉድ አደረገኝ ትላላችሁ። በጣም ብዙ ግን እህቶቻችን አላችሁ ምላችሁ ምንድነው ከጸዳ ነው እንዲህ መቀመጥ እንችላለን ማለት ነው። ብዙ እህቶቼ በማታውቁት ትበላላችሁ። በማታውቁት ሰው ተዋውቃችሁ አጉል ህይወታችሁን ባክኖ ይቀራል። እንደገና ስደት ላይ ስትኖሩ ብዙ ነገሮች አሉ። አንደኛ ትምህርት አቋርጣችሁ ነው የምትሄዱት። ሁለተኛ ለጋ እድሜያችሁን ትፈጃላችሁ። ሶስተኛ ከቤተሰብ ተለይታችሁ ነው የምትሄዱት። ብዙ ህይወት ስላለ ስትጠጉት የሆነ ሰው ስትተዋወቁት ብዙ ነገሮች ማወቅ ይጠበቃችሁባቸዋል። እኛ ብዙ ሰዓት ላይ በሚዲያ ያየነው ስደት ላይ ስትኖሩ ስንሰማው ማለት ነው ምንም ሳታውቁት ትገባባላችሁ ማለት ነው። ምንም ሳታውቁት ታገቡትና መጀመሪያ አድራሻው አታውቁትም የግድ ወይም በቃ ዝም ብሎ የኢትዮጵያዊ በመሆኑ ብቻ ታገቡትና በስተመጨረሻ ግን ከስደት ስትመለሱ የዛ ልጅ ቤተሰቡ ጋር አድራሻው የማታውቁት እህቶች አላችሁ። ከዚህም ጥንቃቄ አድርጉ። ስደት ስትኖሩ ብዙ ነገሮች ነው የሚያመልጡት። ያመለጡ ነገሮች አይመለሱም። እድሎችም ይሁኑ ምንድነው ስትሰሩ ዛሬዋን ቀን መድገም አይቻልም። ወደፊት እንጂ ወደኋላ የሚል ነገር የለም። ማንም ሰው በእድሜያችን እየጨመረ እንጂ 31፣ 32፣ 33 የሚል እንጂ 29 የሚል እድሜ የለንም ማለት ነው። ምንድነው ባለን እድሜ ግን ጠንካራ ሰው ሆነን መስራት አለብን። እህቶቻችን እኔ ምናልባት በስራ የምታውቁኝ ቤቶች በመስራት፣ finishing ኦች በመስራት፣ የተለያዩ ስራዎች እሰራለሁ፣ እቃዎች በማድረስ እና ብዙዎቻችሁ ሶፋም መጅሊስም የምታደርጉ ከለምለም የተንቢ ጋር በመሆን በመተባበር ይሄን ስራዎች እሰራለሁኝ።
ብዙ እህቶች ደግሞ ከለምለም ተንቢ ጋር ሆነን እህቶች ቦታ የገዛንላቸው አሉ፣ ቤት ያሰራንላቸው አሉ። በእምነት የምሬን ነው የምነግራችሁ። ሲመጡ ደግሞ site plan ኣቸው መዘጋጃ ሄደን በስርዓት ያስረከብንበት ሂደት አለ። እናንተም ጠንካራ እህቶች ናችሁ፣ ጠንክሩ። ምንድን ነው የምለው እኔ፣ አላግባብ ገንዘባችሁ የትም አታውሉ። ያለ አግባብ የማታውቁትም ሰው ፍቅር ፍቅር ብሎ የኔ ማር የኔ ቆንጆ ስላለሽ ብቻ አንቺ በማህበራዊ ሚዲያ አውቀሽው በዛ ሰውዬ ስም ትልልቅ ገንዘቦች ማስተላለፍ ቀርቶ የአንድ ወር ደሞዝሽ ያለ አግባብ ስታስተላልፊው አንቺን ይጎዳል። የምሬን ነው የምነግራችሁ። ከዛ በኋላ ምንድን ነው የምትሉት? በቃ ሰርቼ ያገኛለሁ፣ ነገ እለወጣለሁ፣ ይብላኝ እሱ፣ እሱ ቃሉን ከዋሸ፣ እሱ ከከዳኝ ምን አደርጋለሁ ትላላችሁ። የምር ይሄ ጥሩ አይደለም። ለምን ብትሉ ሰው መጠንቀቅ መቻል አለባችሁ። የአንድም ቀን ጉልበት ውጣ ውረድ ዋጋ ያስከፍላል። ስለዚህ እኛ አሁን ዛሬ ይሄን አሁን ምሳሌ ይሄን የመሰለ ቤት ወይ የገነባችው የኔ ባለቤት ወይም የሰራሁላት በጣም ልፋቷ ስለሚያሳዝነኝ ጭምር ነው። ያለኝ የሌለኝ አሟጥጬ ነው ይህንን የገነባሁላት። ብዙዎቻችሁ ደግሞ ልክ እንደሷ ብዙ ሰዓት ወይ ብዙ ጊዜ ሰርታችሁ ባዶ የምትገቡ አላችሁ። ብዙ ጊዜ ሰርታችሁ ምንም ሳይኖራችሁ፣ መታከሚያ ሳይኖራችሁ የምትገቡ አላችሁ። እህቶቼ ጠንካራ ሰው መሆን አለባችሁ። ኢትዮጵያ ስትመጡ ሰው ጨካኝ ነው። የምሬን ነው የምነግራችሁ። እዛ እየሆናችሁ የዋህ የዋህ እየሆናችሁ ብዙ ሰው ትረዳላችሁ፣ ብዙ ሰው ታሳክማላችሁ፣ ብዙ ሰው ታነሳላችሁ፣ እናውቃለን። ኢትዮጵያ ስትመጡ ግን ቸገረኝ ስትሉ የኢትዮጵያ 200 ብር የሚሰጣችሁ የለም። በጣም ጥብቅ ነው ህዝቡ፣ በጣም ጨካኝ ነው። እናንተ እዛ ሀገር ስትኖሩ 20 ሺህ፣ 30 ሺህ፣ 5 ሺህ ብላችሁ የምትሰጡት ነገር ይሄንን ነገር ደግሞ ስደት ስትመለሱ ሀገር ቤት ላይ ታዩታላችሁ። ሰው ምን ያህል ጥብቅ እንደሆነ ማለት ነው። ምን ለማለት ነው የፈለኩት? በአጠቃላይ እህቶቻችን ጠንካራ ሴት ሁኑ። እህቶቻችን አስተዋይ ሁኑ። እህቶቻችን በጣም ብርቱ ስራ ስሩ። ለምን በጣም ትጎዳላችሁ። እኔ አሁን ብዙ ሰዓት ላይ በእርግጥ በስራዎች አማካኝነት አንዳንዴ በጣም ብዙ ስራ እኮ እንሰራለን፣ ግን መቀረጽ የማይፈልጉ ስራዎች አሉ። ቤተሰቦቻቸውን አሁን ምንም አትቅረጸው፣ በቃ ስራችን ሰርተህ ብቻ አስረክበን ለራሳቸው በግል ቪዲዮ ይላክላቸዋል። ያ ሰው በግል ቪዲዮአቸውን ይቀርጻሉ። ለምን አሁን ዝም ብለህ ልቅረጽ ካልክ ለሚዲያህ ነው፣ አንተ ለራስህ ጥቅም ነው ስለሚያስብል እኛ ያንን አንፈልግም። እኛ ያለውን ርዝቅ ከየትም ይመጣል፣ የእኛ ያለውን ጥቅም ከየትም ይመጣል። ነገር ግን ስራችን ደግሞ በጣም quality በሆነ፣ በጣም ስታንዳርድ በጠበቀ፣ በጣም ተመጣጣኝ በሆነ ዋጋ እንሰራለን። የትም እየሄድን አካባቢው ሰላም ከሆነ፣ ቦታው ሰላም ከሆነ እየሰራን ያለ ነው። እናንተ ደግሞ በአብዛኛው ጊዜ ግን እህቶቼ አትፎገሩ። እቺን ጉልበታችሁ ተመልሶ አይመጣም። ልጅነትም ተመልሶ አይመጣም። የዛሬ የቀለዳችሁበት ጉልበት ነገ ና ብትሉት ምንም ይመጣ ጉዳይ የለም። ዛሬ ያሳለፋችሁትን ቀን ና ዝም ብለህ ብትሉት አይመጣም። በጣም ብዙ የምታዘባቸው እህቶች አሉ። በጣም በውስጥ የሚያወሩኝ እህቶች አሉ። በጣም የሚያለቅሱ አሉ። 10 ዓመት ሰርተው ቦታ የሌላቸው አሉ። ሰው 10 ዓመት ሰርቶ ህገወጥ ቦታ ከሌለው ምን ትላላችሁ? አስቡት። 10 ዓመት ሰርቶ ህገወጥ ቦታ ከሌለው ምን ትላላችሁ? 8 ዓመት ሰርታ ህገወጥ ቦታ ከሌለ ምን ታደርጋላችሁ? ምንድን ነው ስትባል አልጠራቀም አለኝ፣ ስራ ፈትቼ ቁጭ አልኩ፣ ብዙ ጊዜ ስራ የለም፣ እድሌ ጠማማ ነው፣ ቤተሰቦቼ ብዙ በሉኝ፣ የሆነ ጓደኛ አፈቅርሻለሁ ወድሻለሁ ብሎ ይሄን ያህል ገንዘብ ሰጠሁት ከዳኝ፣ የሆነ ጓደኛም አሁንም ሌላ መጥቶ ሌላውም ከዳኝ ነው የምትሉት። ይህ ማለት እውነቴን ነው የምነግራችሁ፣ ሰው የአንድ ጊዜ ስህተት የራሱ ጥፋት አይደለም ነው የሚባለው። የሁለተኛ ስህተት ግን የራሱ ጥፋት ነው። ሶስተኛ ጥፋት ግን ስህተት የራሱ ጥፋት ነው። ማንም አንዴ ሊሳሳት ይችላል። ምን በመሆኑ? ሰው በመሆኑ ማለት ነው። ስለዚህ እህቶቼ ጠንካራ ሴት ሁኑ። ያገኛችሁት ነገር ግን መሬት ላይ አስቀምጡት። ዛሬ 100,000 ብር የገዛችሁት ቦታ የዛሬ ዓመት 400,000 ትሸጡታላችሁ። 400,000 የገዛችሁት ቦታ የዛሬ ዓመት 800,000 ትሸጡታላችሁ። 1 ሚሊዮን ብር የገዛችሁት ቦታ የዛሬ ዓመት 2 ሚሊዮን ልትሸጡት ትችላላችሁ። ወሳኙ ዋናው ብልጥ ልጅ የተገኘው ነገር ላይ መሬት ላይ ቁጭ ብታደርጉት ይጠብቃችኋል። ብዙዎቻችሁ ደግሞ ባንክ ላይ ታስቀምጣላችሁ። ከመበላት ባንክ መቀመጥ ይቻላል። ለምን ከምትበሉ አሉባልታ ቦታ ላይ ከምታውሉት ገንዘባችሁ ራሳችሁ ንግድ ባንክ ከፍታችሁ ራሳችሁ account ላይ ብታስቀምጡት ተመራጭ ነው። ለምን ብትሉ ከመበላት ሰው ባሪያ ከሚበላው ማለት ነው። ስለዚህ ንግድ ባንክ ከፍታችሁ በራሳችሁ account ታስቀምጣላችሁ። ያ ማለት ግን ምንም አይጨምርም። ድንቡሉ አንድ ብርም አይጨምርም። የሚጨምረው የቱ ጋር ነው ግን? ስራ ላይ ስታውሉት፣ ጥቅም ላይ ስታውሉት፣ ብር ንግድ ላይ ስታውሉት፣ ቤት ሰርታችሁ ስታከራዩ፣ የሆነ ነገር ሰርታችሁ ብቻ ወደ ልማት ስትቀይሩት ነው ብሩን የሚጨምረው ወይም ለውጥ የሚያመጣ ማለት ነው። ስለዚህ እህቶቼ እኔ ስልክ ያስቀምጣለሁ። በጣም ብዙ ሰዓት ማንም ሰው ሲደውልልኝ አቶኝም አያውቅም።
ስራ የምታሰሩ፣ finishing የምታሰሩ፣ ቦታ መግዛት የምትፈልጉ፣ ቦታ ስትገዙ በተመጣጣኝ ዋጋ አለ። በተመጣጣኝ ዋጋ ስላችሁ በፍላጎታችሁ በአቅማችሁ እነግራችኋለሁ። ቦታ መግዛት የምትፈልጉ ህጋዊ በሆነ ወረቀት ማዘጋጃ በማዘዋወር፣ ህጋዊ በሆነ መስመር በማሰማራት እናንተ ቦታ መግዛት ትችላላችሁ። እንግዲህ ቦታ ስንገዛና ስንሸጥ አንድ ላይ እኔ ከተንቢ ጋር ሆነን ነው የምንገዛው። የተንቢ ማለት በጣም ጠንካራ እህት ናት፣ ጠንካራ ተምሳሌት ናት። እሷ ማለት የሰው ሀቅ አትፈልግም። በእርግጥ ጠንካር ብላ ሀቁን ተናግራ ሀቁ ላይ ነው ስራ የምታውላችሁ። እሷን ይዛችሁ በእሷም አማካኝነት ብትመጡ ችግር የለውም። እኔም ቀጥታ ብታናግሩኝ ችግር የለውም። ስራችን አንድ ነው። እናንተ የያዛችሁት ገንዘብ ወደ ስራ አውሉት። እድሜያችሁ አረብ ሀገር የውላችሁ። እኔ ምናልባት ስለ አረብ ሀገር ማለት መሄድ ብቻ አይደለም የሚጠበቅብን፣ እዚሁ ሆነ የምናውቀው ነገር አለ። የዛሬ ዓመት እገባለሁ እያላችሁ ቀጣይ ዓመት ስትደግሙ፣ የዛሬ ዓመት እገባለሁ እያላችሁ ቀጣይ ዓመት ስትደግሙ በጣም ብዙ ሰዓት ነው የሚፈጅባችሁ ማለት ነው። እኔ እህቴም ሸኝቼ አይቼዋለሁ፣ ሚስቴም ሸኝቼ አይቼዋለሁ፣ ሌሎች የአጎቶቹ ቤተሰቦች ሁሉ ቀጣይ እገባለሁ ቀጣይ እገባለሁ እያለች ማንኛውም አረብ ሀገር ሄደች 10 ዓመት 8 ዓመት ሳትደፍን አትመጣም። አብዛኛው ማለት ነው። በነገራችን ላይ 2 ዓመትም ሰርታ በቃ የምትል ልትኖር ትችላለች። እሱ በስንት አንድ ነው። ነገር ግን ዘንድሮ እገባለሁ እያለች 7 ዓመት፣ ዘንድሮ እገባለሁ እያለች 8 ዓመት፣ ዘንድሮ እገባለሁ እያለች 6 ዓመት፣ ዘንድሮ እገባለሁ እያለች 10 ዓመት፣ ከዛ በላይስ መቁጠር እንችላለን አሉ። ምንም ሳያረጉ 10 ዓመት፣ ምንም ሳያረጉ 11 ዓመት፣ 12 ዓመት የሚቆጥሩ አሉ። እስኪ ያስቡት፣ አረብ ሀገር ላይ ሄደሽ ትምህርትሽ አቋርጠሽ ከቤተሰብ ተነጥለሽ 12 ዓመት ኖረሽ ምንም ሳይኖረሽ ሀገር ስትገቢ ምንድን ነው የሚሰማሽ? ቀጣይ ጭንቅላትሽ መነካ፣ ቀጣይ ትታመሚያለሽ፣ ጉልበትሽ ይደክማል፣ መስራት ላትችይ ትችያለሽ። ያ ሁሉ ጊዜ ያላስቀመጥሽው ነገር ማንም አይሸከምሽም። ዛሬ የሰራሽው ቤት ካለ ይሸከምሻል፣ ታከራያለሽ። የሰራሽው ነገር ካለ አከራይተሽ ትጠቀሚያለሽ። የሰራሽው ያስቀመጥሽው ነገር ካለ አንስተሽ ሽጠሽ ትበያለሽ። ስለዚህ ዋናው ነገር ምንድነው? ማስራት ነው፣ በትክክለኛ ቦታ ማዋል ነው እላችኋለሁ እህቶቼ። ስለዚህ እኔን ስታዩ ቪዲዮ ለማንለቀው እኮ ሌላ ነገር አለም፣ ስለ ስራ ነው የምንለቀው። ስራም ካልሰራን ቪዲዮ አንለቅም። ስለዚህ እናንተ ደውሉ፣ የትኛውን ቦታ እንሰራለን። አንዳንድ ቦታ ችግር ያለበት ቦታ በጣም የራቀ ቦታ ካልሆነ በስተቀር አጎራባቾች የሆኑ ስራዎች እየሰራን ነው። በጣም ብዙ ያማሩና የተዋቡ ስራዎች እየሰራን ነው። ቤቶች በማስገንባት፣ finishing ኦች በመስራት፣ ጂፕሰም፣ ቻክ፣ ፕላስቲክ፣ የትኛውም የኮርኒስ አይነቶች በመስራት ተሰማርተናል። በጣም በአብዛኞቹ መቅረጽ ስለማይፈልጉ ነው ብያቸዋለሁኝ። እናንተ ደግሞ አበረታቱን፣ subscribe ም አርጉን፣ share ም አርጉን። እናንተ ከጎናችሁ ለብዙ ሰው አሳድጋችኋል። By the way subscribe አርጉ የምንለው ምንድን ነው? እያያችሁ እያለፋችሁት share እያደረጋችሁ subscribe ብታደርጉ ከእናንተ የሚጎድል ስለሌለ ነው እንደዚህ የምንለው እንጂ እኔ ከአንተ ደም ከአንቺ ደም ወስደሽ ለእኔ ስጭኝ ብልሽ ደምሽ ከሆነ ሊጎዳሽ ስለሚችል አልጠይቅም። ነገር ግን እናንተ ጣታችሁ ላይ subscribe አድርጋችሁ ለሰውን ለውጥ፣ ለሰውን ማሳደግ፣ የሰውን እይታ መጨመር የሚሆን ከሆነ ከእናንተ ምንድነው የዋህነትና ቅንነት ነው የሚጠበቀው ማለት ነው። ስለዚህ ተመልካቾቼ ያው የመጀመሪያው ስራ ምንድነው? ቤቴ አሁን ምንድነው ወለሉ፣ ይሄ ወለል ስላችሁ ሴራሚኩን አጽድቼ ነው ቁጭ ያልኩበት። ደስ ይላል። በረንዳ ላይ ያው ማታ ማታ ጊዜ ማምሻ ማምሻ ጊዜ ስታዩት የሆነ ያምራል ማለት ነው። ጥሩ ነገር ከሰራችሁ አየሩን ነፋሻነቱን እንደዚህ ብቻችሁ ስትቀመጡ ባይደብራችሁ፣ እውነቴን ነው የምነግራችሁ። ጥሩ ነገር ከሰራችሁ አይደብራችሁም ነው የምላችሁ ተመልካቾቼ። እንግዲህ ይሄን ቪዲዮ እናንተ ጋር ሲደርስ share፣ subscribe አርጉን፣ አበረታቱን። የትኛውም ቦታ ማይደረስ የለም፣ እንደርሳለን የሚል ተስፋ አለን እኛ ማለት ነው። ሰው ከሰራ ከኖረ ጤና ካለው ማንም የደረሰው ቦታ ይደርሳል። የሰው ልጅ ከመጀመሪያ ቅናት አይኖርበት፣ መንፈሱ በቅናት የተሞላ አይሁን እንጂ የዋህ ሆኖ ስራውን ብቻ አጠንክሮ ከሰራ ማንም ሰው የደረሰው ቦታ እንደርሳለን። ማናችሁ ማንደርስበት ቦታ የለም። ማንኛውም ሰው የሰራው ነገር እንሰራለን። ማንኛውም ሰው የነዳው ነገር እንነዳለን። ስለዚህ ከኛ የሚጠበቀው ግን ጥሩ ማሰብና ጥሩ መስራት ብቻ ነው ብያችሁ ማሰባቸው። ስለዚህ ተመልካቾቻችን ይኸው ጽዳቱን ሳልጨርሰው ነው በመሀል ቁጭ ያልኩት። በዚህ በኩል ያለውን ያው ቪዲዮ ላይ ባይገባም ላጸዳ ነው። እንግዲህ አግዙኝ ያላችሁ ርቃችሁ ነው ያላችሁት። ስለዚህ ተመልካቾቻችን እናመሰግናለን።